በዛሬው ቪዲዮ የፎቶአችን background በአንድ click ብቻ እንዴት change እንደምናደርግ የማሳያችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ይመቻችሁ። እሺ ውድ የቻናል ቤተሰቦች፣ በመጀመሪያ እንግዲህ ወደ ስልካችን Play Store እንገባለን። Search bar ኡ ላይ ገብተን background eraser ብለን እንጽፋለን። Background eraser እንላለን። ከዛ እንደምታዩት ብዙ አይነት background eraser ኦች አሉ፣ ወይም ደግሞ ማጥፊያዎች አሉ ማለት ነው። የጀርባ ማጥፊያዎች፣ የፎቶአችን ጀርባ ማጥፊያዎች። ከነዚህ መካከል 10 ሚሊዮን downloader ያለው 17 ሜጋባይት የሆነ እዚች ጋር የምናያትን አንድ ጊዜ select እናደርጋለን። Install እንላታለን። ከዛ install ሆኖ ጨርሶልናል። Download አድርገናል። Open እንለዋለን እዚሁ ላይ። ከዛ መጀመሪያ እንደከፈታችሁት በዚህ መልኩ ነው የሚመጣላችሁ። ከዚህ በኋላ data ችሁንም WiFi ያችሁንም ማጥፋት ትችላላችሁ። በ offline መስራት ይችላል ማለት ነው። እንደምታይ ሳፋሪኮም ነው የምጠቀመው፣ እሱን አጠፋዋለሁኝ። ያለምንም ኢንተርኔት መጠቀም እችላለሁ። ይሄንን feature መጀመሪያው ላይ እንሄድና create እንለዋለን። ከዛ permission ይጠይቀናል፣ allow እንለዋለን። ከዛ በኋላ በቀጥታ ወደ ጋላሪ ይሄድልኛል ማለት ነው። ከዛ የፈለጋችሁትን ፎቶ እናንተ ታስገባላችሁ። ለምሳሌ እኔ ከላይ ካሉትኝ የፈለኩትን ላስገባለን። ለምሳሌ ይህንን image መረጥኩትኝ። ከዛ እንደምታዩትኝ ይህንን automatically ራሱ ሪሙቭ ያደርገዋል background ማለት ነው። እንደምታዩት ሪሙቭ አድርጎታል። ከላይ one ትላለች፣ መመለስ እችላለሁ ወደኋላ ወደ ነበረበት ማለት ነው። እንደምታዩት ፎቶ ይሄ ነበረ። ወደፊት አንድ ጊዜ ቀስቷን ነክቼ select ሳደርገው ወደዚህ አምጥቶልኛል ማለት ነው። ከዛ በኋላ right ትሉታላችሁ ከላይ የ right ምልክቷን። ከዛ ፎቶአችሁን ደግሞ size ኡን መጨመር መቀነስ ትችላላችሁ። ከዛ የምታደርጉት ሌላ ነገር እዚህ ላይ ምን አለ፣ background change ማድረግ ትችላላችሁ። ለምሳሌ background ኡን የዚህን እንቀይርለት ካልነ ከዚሁ ላይ ማለት ነው background የሚል አለ ስር ላይ background የሚለውን አንድ ጊዜ እንነካዋለን። ከዛ ከጋላሪያችሁ ነው የፈለጋችሁት color ነው የፈለጋችሁት ብሎ ያስመርጠናል። ለምሳሌ እኔ ከጋላሪ ላምጣለት የመጀመሪያ ነጭ plus ምልክት ያለባትን አንድ ጊዜ select አደርጋለሁኝ። ከዛ ጋላሪ ላይ ገብቼ አሁንም ለዚህ ፎቶ background ያዘጋጃችሁት ካለ እናንተ ወይም ደግሞ ጀርባውን ማለት ነው። ለምሳሌ እዚህ አዲስ ዓመት አበባዋ ላይ እንዲቀመጥልኝ እሷ ላይ select አደረኳትኝ። እንደምታዩትኝ crop አድርጌ ለኛ ነኝ። እሺ በዚች መልኩ ትሁን right እላታለሁኝ። እንደምታዩትኝ background ኡን አዲስ ዓመት አደረኩለት። የራሳችሁን ፎቶ የተለያየ ሰው ፎቶ በዚህ መልኩ crop እያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል የሆነ ነገር ነው። ተጠቀሙባትኝ። ብዙ አይነት background eraser ኦች አሉ፣ ግን እስካሁን ካየኋቸው ይሄ በጣም የተሻለ ነው። Automatically ነው ሪሙቭ የሚያደርገው ራሱ። ከዚህ ተጨማሪ ደግሞ outline አለው ይሄኛው። Outline ትሉና ከዛ ከነዚህ image ኦች የመጀመሪያውን image ትመርጣላችሁ። እንደምታዩት outline የፎቶአችሁን እዚህ ጋር ስትጨምሩት ስታሳንሱት outline አለ። በዚህ መልኩ color ም አለው change እያደረጋችሁ በጥቁር አለው፣ የተለያዩ color ኦች እዚህ ጋር አሉ። Select እያደረጋችሁ በሚመቻችሁ color outline ማስቀመጥ ትችላላችሁ። በጣም ቀላል ያለ ነው። ለስራችሁም ፈጣን ነው። በ AI protection ደግሞ የታገዘ ነው ማለት ነው። ከዛ ስትጨርሱ ከላይ save የሚል አለ። Save የሚለውን አንድ ጊዜ quality ያስመርጣችኋል። 1080p ትሉታላችሁ። High quality ነው እሱ። Save ትሉታላችሁ ድጋሜ። እንደምታዩትኝ save አድርጎ ጨረሰ ማለት ነው። ከዛ በኋላ ጋላሪያችሁ ላይ ገብታችሁ ፎቶአችሁን መጠቀም ትችላላችሁ ማለት ነው። የራሳችሁን ፎቶ እንደዚህ background ኡን change እያደረጋችሁ ወይም ደግሞ የተነሳችሁበት አካባቢ የማይማርክ ወይም ደግሞ ብዙም attract የሚያደርግ ካልሆነ ፎቶአችሁን በዚህ መልኩ ሄዳችሁ change አድርጋችሁ background ኡን ማሳመር ትችላላችሁ ማለት ነው። ፋይል ላይ መጥቼ እንደምታዩት ዋና ፎቶ ይሄ ሆነ ማለት ነው። በዚህ መልኩ ተጠቀሙ። ለዛሬ ያዘጋጀኋት ቪዲዮችን ትመስላለች። በቀጣይ ቪዲዮ በሌላ ቪዲዮ መለሳለሁ ማለት ነው። እስከምንገናኝ ሰላማችሁ ይብዛ።